ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ መምህር ጥበቡ ዮናስ ነኝ። ዛሬ ደግሞ በሌላ ትምህርት ወይም በሁለተኛው የሂሳብ ስሌት መሰረት መጥቻለሁ ማለት ነው። ወይም የሂሳብ ስሌት ላሳያችሁ መጥቻለሁ። ዛሬ የምናወራው እንግዲህ በዋነኝነት ስለ መቀነስ ይሆናል ማለት ነው። ምልክቷም እንደምታዩት ይቺ ነች፣ የመቀነስ ምልክት ማለት ነው። እንግዲህ መቀነስ ማለት daily life ኣችን ላይ ወይም በማንኛውም life ኣችን ላይ ያለው ትርጉም ካለን ነገር ላይ መቀነስ ወይም መውረድ ማለት ነው። ለምሳሌ አራት መኪና ቢኖራችሁና ሁለቱን ብትሸጡ ምን አደረጋችሁ ማለት ቀነሳችሁ። ስለዚህ ሁለት ቀነሳችሁ። አራት መኪና ላይ ሁለት መኪና ሲሸጡ ስንት ቀነሳችሁ ማለት ነው? ሁለት መኪና ብቻ ቀራችሁ። መጨረሻ ላይ ምን ሆነ? ቀነሰ። የነበራችሁ ቀነሰ ማለት ነው። ስለዚህ አራት ነበራችሁ፣ ሁለት ቀነሳችሁ ወይም ሁለት ሸጣችሁ፣ ስንት ገኛችሁ ማለት ነው? ሁለት አገኛችሁ ማለት ነው። ሌላው ለምሳሌ 100 ብር ነበራችሁ ልበል። ጠዋት ላይ ሰው አግኝታችሁ 30 ብሩን ጠየቃችሁ እና አበደራችሁ። ስለዚህ መጀመሪያ ኪሳችሁ የነበረው 100 ብር ነው። ሰውየው ግን ጠይቋችሁ አበደራችሁ ስንት ብር? 30 ብር። ስለዚህ እጃችሁ ላይ ስንት ቀረ? አሁን ኪሳችሁ ላይ 70 ብር ቀረ። ስለዚህ መቀነስ በሁሌም ወይም በሁሉም ቋንቋ ምንድነው ማለት ነው? ካለን ነገር ላይ መውረድ ወይም ዝቅ ማለት። 100 ብር ነበረን፣ አሁን ያለን ስንት ነው? 70 ብር። ምክንያቱም 30 ብር ስለቀነስን ማለት ነው። ስለዚህ መቀነስን በዚህ መንገድ መረዳት እንችላለን። መቀነስ እንግዲህ በሂሳባዊ ንግግር ወይም በሂሳባዊ ትርጓሜው ምንድነው? ሁለት ወይም ከዚያ በላይ የሆኑ ቁጥሮችን በመቀነስ ሌላ ቁጥር ማግኘት ነው። ለምሳሌ ሰባት ሲቀነስ አራት ስንት ይሰጠናል? ሰባት ነገር ነበረን። ስንት ነገር ቀንሱ እንደተባለ? አራት ነገር። ስለዚህ ስንት ሰጠን? ሶስት። ከነበረን ላይ ስንት ቀንሰን? አራት ቀንሰን መጨረሻ ላይ ሶስት አገኘን። ስለዚህ ስለ መቀነስ ጽንሰ ሀሳብ ስታውቁ ምንድን ነው የምታደርጉት ማለት ነው? መቀነስ ማለት ሁለት ወይም ከዚያ በላይ የሆኑ ቁጥሮችን በመቀነስ ሌላ ቁጥር የምናገኝበት የሂሳብ ዘዴ ነው ወይም ስሌት ነው ብለን መያዝ እንችላለን ማለት ነው። So ይህን ካልኳችሁ ስለ መቀነስ ትርጓሜ ቀጥታ ወደ ቁጥሮች መቀነስ እንገባለን። ዛሬም እንደምናየው ደግሞ ለማለት ሙሉ ቁጥሮችን ነው የምንቀንሰው። ሁሌም መርሳት የሌለባችሁ ሙሉ ቁጥር ማለት ከዜሮ የሚጀምሩ ቁጥሮች 0፣ 1፣ 2፣ 3፣ 4 እያሉ እስከማናውቀው infinity ድረስ የሚሄዱ ቁጥሮች ምንድን ናቸው ማለት ነው? ሙሉ ቁጥሮች ናቸው ማለት ነው። So እንግዲህ እዚህ ላይ ማስታወስ ያለብን መቀነስ ላይም ለምሳሌ ሁለቱ የተለያዩ ከሆነ፣ ለምሳሌ አምስት በር እና ሁለት መስኮት ምን መሆን አይችልም? መቀነስ አይችልም። ምክንያቱም ለምንድን ነው? በርና መስኮት ተመሳሳይ item አይደሉም። ስለዚህ ምን ማድረግ አትችሉም? መቀነስ መቻል አትችሉም ማለት ነው። ስለዚህ item ኡ የሚለያይ ከሆነ ወይም የሚሰጣችሁ ቁጥር የሚለያይ ከሆነ ወይም የሚሰጣችሁ ነገር የሚለያይ ከሆነ፣ አሁን ለምሳሌ በር እዚች ጋር እዚህ ጋር ሁሌም ማወቅ ያለብን ምንድን ነው ማለት ነው? ስለ ተመሳሳይ item ኦች ከሆኑ መቀነስ እንችላለን። ካልሆኑ ግን መቀነስ አንችልም። በር በር ነው። ስለዚህ መቀነስ እንችላለን። ስንት ነው ማለት ነው? አምስት ሲቀነስ ሶስት ማለት ምንድን ነው? መጀመሪያ አምስት ነገር አላችሁ። ስንት ነገር ቀንሱበት ነው የተባላችሁ? ሁለት አለ። ስለዚህ አንድ ሁለት፣ ሁለቱን ቀነሳችሁት። ስንት ቀረን? አንድ ሁለት ሶስት። ስለዚህ ሶስት ቀረን ማለት ነው። ተመሳሳይ ስለሆነ ሶስት በር ይሆናል ማለት ነው። ግልጽ ነው ብዬ አስባለሁ ማለት ነው። እንቀጥል። ስለዚህ በቁጥሮች ደግሞ እያየን እንሂድ። በሙሉ ቁጥሮች ለምሳሌ ስምንት ሲቀነስ አራት ስንት ነው ብንባል ምንድን ነው የምናደርገው? ስምንት ነገር አለን እዚች ጋር ስምንት አለ፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስንት ነው ቀንስ የተባለው? አራት። ስለዚህ አራት ነገር እንቀንሳለን ማለት ነው። አንድ ሁለት ሶስት አራት። ስለዚህ እነዚህ አራቱ ይቀነሳሉ። ስንት ቀሩን? አንድ ሁለት ሶስት አራት። ስምንት ሲቀነስ አራት ስንት ነው ማለት ነው? አራት ይሆናል ማለት ነው። ብናቀያይራቸው ለምሳሌ ትልቁ ቁጥር ወይም እዚህ ጋር ለምሳሌ ቁልቁል ብንቀንሳቸው መጀመሪያ ትልቁ ቁጥር ሁሌም መቀነስ ላይ መርሳት የሌለብን ትልቁ ቁጥር ሁሌም ከላይ ነው መሆን ያለበት። መደመር ላይ ግን ችግር የለውም አይደል? መቀነስ ላይ ግን ስቀንሱ ሁሌም ከሁለቱ ከሚቀነሱ ቁጥሮች ትልቁ ቁጥር ከላይ መሆን አለበት። ካልሆነ ግን አይቻልም ማለት ነው። ያ የሚያሳየን መቀነስ የቅይር ባህሪ የለው። ስለዚህ ከስምንትና ከአራት ስንት ነው? ስምንት ትልቋል። ከዛስ አራት።
እንቀንሳለን። ስንት ቀረን ማለት? 8 ሲቀነስ 4 አራት። ብናቀያይራቸውስ? ለምሳሌ 8 ሲቀነስ 4 የነበረውን 4 ሲቀነስ 8 ብናደርገውስ መልሱ ትክክል ነው አይደለም አይደል? ምክንያቱም 4 ሲቀነስ 8 ማለት 4 ሲቀነስ 8፣ በ normal ህግ አራት ነገር ይዘን ስምንት ነገር መቀነስ አንችልም። ምን ማለት ነው ካላችሁኝ እኛ ያለን ኪሳችን አሁን ይህ ምን ማለት ነው? 4 ሲቀነስ 8 ማለት እኛ ያለን ኪሳችን 4 ብር። ለሰው መስጠት ግን አበድረኝ ያለው ስንት ሰው ነው? 8 ብር። ስለዚህ መስጠት ትችላላችሁ። 4 ብር ይዛችሁ 8 ብር ለሰው መስጠት ይቻላል? አይቻልም። ስለዚህ ምንድነው የምናደርገው ማለት ነው? ይችኛዋን ብዙ ጊዜ በዕዳ መልክ ነው የምናደርገው። ስለዚህ ስንት ብር ይቀርባቸዋል ማለት ነው? 4 ብር 8 ብር ጠይቋቸው 4 ብር ስትሰጡት 4 ብር አለ። ስለዚህ ዕዳ ትሆናለች ማለት ነው። አራት minus አራት minus ዋ የምታሳየው ምንድን ነው? እኛ ጋር ዕዳ እንዳለብን ማለት ነው። ስለዚህ መቀነስ እንደምታዩት 8 ሲቀነስ 4 እና 4 ሲቀነስ 8 ምን አለ? እኩል አለ። ይሄን ስቀንሱ አራት ንጹህ፣ ይችኛዋን ስቀንሱ ግን minus አራት አለ። ስለዚህ ሁለቱ እኩል ናቸው አይደለም አይደል? ምክንያቱም ይችኛዋ ዕዳ ነች፣ ይችኛዋ positive። ስለዚህ መቀነስ ላይ የቅይር ባህሪ የለውም ማለት ነው። መቀነስ የቅይር ባህሪ የለውም እንላለን ማለት ነው። ልክ እንደ መደመር አይደለም ማለት ነው። ልክ እንደ መደመር አይደለም። መደመር ላይ ብናቀያይራቸውም ትክክል ነው። መቀነስ ከላይ ግን ማቀያየር አይቻልም። እንቀጥል። ለምሳሌ 17 ሲቀነስ 7 ነው የተባለው። እዚህ ጋርም ቁልቁል ለመቀነስ እንግዲህ ትልቁ ቁጥር እዚህ ሁሌም መቀነስ ላይ ትልቅ ቁጥር ከላይ ነው የሚሆነው። ስለዚህ ከሁለቱ ከ17 እና ከ7 ትልቁ ቁጥር ስንት ነው? 17 አለ። 17 ከላይ 17 ሁለት። ስለዚህ ሰባትን ከስንት ጋር የምንቀንሷት? ሁለተኛዋ ሰባት ነች። ሰባትን ከሰባት ሲቀነስ ትላላችሁ። ስለዚህ አሁን የአንድ ቤት ከአንድ ቤት ነው፣ የአስር ቤት ከአስር ቤት ነው ካልን 7 ሲቀነስ 7 ሰባት ነገር አላችሁ። ስትቀንሱ ሰባት ነገር ስንት ነው? ዜሮ አይደል? ምክንያቱም ሰባት ነገር ነበራችሁ፣ 7 ብር ነበራችሁ፣ 7 ብር ወሰደባችሁ ብንል እንኳን ዜሮ ነው። ስለዚህ አንድ ብር አላችሁ፣ አንድ ሲቀነስ ዜሮ ስንት ነው? 10 ይሆናል ማለት። ስለዚህ ይችኛዋ 10 ትሆናለች ማለት ነው። እሺ ግልጽ ነው። ለምሳሌ እንቀጥል። 19 ሲቀነስ 13 እንበለው። 19 ሲቀነስ 13። ስለዚህ 19 ብር አላችሁ፣ 13 ብር አሁን መስጠት ትችላላችሁ። ሁሌም እናንተ ጋር ያለው ወይም መጀመሪያ ላይ ያለው ምን መሆን አለበት? መብለጥ መቻል አለበት። ስለዚህ ከሁለቱ ምንድነው 19 ትልቁ፣ ከዛስ 13 አለ። ስለዚህ የምጽፉት ሁሌም ቢሆን የአንድ ቤትም ከአንድ ቤት ነው አይደል? 3 ከ9 ጋር፣ አንድ ከአንድ ጋር ሲቀነስ 9 ብር አላችሁ፣ 3 ብር ስትሰጡ ስንት በላ? ስድስት። 6 ብር ይቀራችኋል። 9 ማለት አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ። ስንት ብር ቀንሱለት ነው? 3 ብር አለ። አንድ ሁለት ሶስት ይኸው። ከዚያ ስንት ይቀራችኋል? አንድ ሁለት ሶስት አራት አምስት ስድስት ስድስት። ከዛስ አንድ ሲቀነስ አንድ ዜሮ። ስለዚህ አንድ ብር አላችሁ፣ አንድ ብር ሲቀንሱ ዜሮ። ስለዚህ 19 ሲቀነስ 13 ስንት ነው ማለት ነው? ስድስት ይሆናል ማለት ነው። ስድስት ይሆናል ማለት ነው። እንቀጥል። ለምሳሌ 62 ሲቀነስ 16 ነው የተባለው። 62 ሲቀነስ 16። ስለዚህ ሁለቱም አሁን የሁለት ቤት ወይም የአስር ቤት ቁጥሮች ናቸው። 62ም ሁለት ቁጥር ነው። ስድስት ሁለት ትልቅ ቁጥር ሁሌም መቀነስ ላይ ከላይ መሆን አለበት። 16ም ስጽፏት ስድስት ከሁለት ጋር፣ የአንድ ቤት ከአንድ ቤት፣ የአስር ቤት ከአስር ቤት ጋር ትቀንሳላችሁ። አሁን ስትቀንሱ የአስር ቤት የአንድ ቤት ከአንድ ቤት ጋር፣ የአስር ቤት ከአስር ቤት ጋር፣ ሁለት ሲቀነስ ስድስት። አሁን ሁለት ሲቀነስ ስድስት ከሁለት ነገር ላይ ስድስት ነገር መቀነስ አንችልም አይደል? ምክንያቱም ያለን ሁለት ነገር ነው። ቀንሱ የተባለው ስድስት ነገር መቀነስ አይቻልም። ስለዚህ በዚህ ጊዜ ምን ታደርጋላችሁ? ከፊት ለፊት ካለው ቁጥር ትበደራላችሁ። ስለዚህ መቀነስ ላይ ያለው ጽንሰ ሀሳብ ይቺ ነች። ከፊት ለፊት ካለው ቁጥር ትበደራላችሁ። ስንት ነው የምትበደሩት? አንድ። ምክንያቱም ማበደር ይችላል አይደል? ስድስት ነው። ስድስት አሁን ማበደር ይችላል። ስለዚህ ምን ታደርጋላችሁ? አንድ ትበደራላችሁ። አንድ ስትበደሩ ስንት ሆነ? ሁለት የነበረችው ቁጥር ከፊት ለፊት ነው አንዷ የምትጨምረው 12 ሆነ። ይቺ ይችኛዋ አንድ ያበደረችው ከስድስት ወደ ስንት ወረደች? ወደ አምስት። ከዚህ በኋላ መቀነስ እንችላለን። ምክንያቱም 12 ነገር አለን፣ ስድስት መቀነስ እንችላለን። ስለዚህ 12 ይኸው 3 4 5 6 7 8 9 10 11 12። ስንት ቀንሱ? ስድስት አለ። አንድ ሁለት ሶስት አራት አምስት ስድስት። ስንት ቀረን? አንድ ሁለት ሶስት አራት አምስት ስድስት። ስለዚህ 12 ሲቀነስ ስድስት ስድስት። ከአምስት ላይ አንድ መቀነስ እንችላለን። አምስት። አንድ ሁለት ሶስት አራት አምስት። አንድ ሲቀንሱለት የቀረን ስንት ነው? አንድ ሁለት ሶስት አራት። ስለዚህ ስንት ሆነ? 46 ሆነ ማለት ነው። 62 ሲቀነስ 16 46 ሆነ ማለት ነው። እንቀጥል። ለምሳሌ 74 ሲቀነስ 42 ነው የተባለው። 74 ሲቀነስ 42። ስለዚህ ከሁለቱ ትልቁ ቁጥር ስንት ነው? 74 አይደል? ስለዚህ ሁሌም ቢሆን ከላይ የሚሆነው እሱ ይሆናል። ሲቀነስ ስንት ነው? 42 አይደል? ሁለት አራት መቀነስ እንችላለን። አራት ሲቀነስ ሁለት አሁን መቀነስ እንችላለን። ምክንያቱም ያለን 4 ብር ነው። ቀንስ የተባለው 2 ብር አይደል? ስንት ይቀረናል? ሁለት። ምክንያቱም አንድ ሁለት ሶስት አራት የቀረን አንድ ሁለት ተቀንሳል። ስንት ቀረን? አንድ ሁለት ሁለት። ሰባት ሲቀነስ አራት መቀነስ እንችላለን። አንድ ሁለት ሶስት አራት አምስት ስድስት ሰባት አይደል? ስንት ቀንስ የተባለ? አራት። አንድ ሁለት ሶስት አራት። ስንት ቀረን? አንድ ሁለት ሶስት። ስለዚህ ሰባት ሲቀነስ አራት ስንት ነው ማለት ነው? ሶስት ይሆናል። ስለዚህ 74 ሲቀነስ 42 ስንት ሆነ ማለት ነው? 32 የሚል ሰጠን ማለት ነው። እንቀጥል። 81 ሲቀነስ 56 ነው የተባለው። 81 ሲቀነስ 16 56። ስለዚህ ትልቅ ቁጥር ስለሆነ 81 ትልቁ ቁጥር ነው። ይኸው ከላይ ከዛስ 56 አይደል? ስለዚህ ስጽፉ ስድስት አምስት እንቀንሳለን። አሁን አንድ ሲቀነስ ስድስት ነው። አንድ ላይ ሲቀነስ ስድስት መቀነስ እንችላለን? አንችልም አይደል? ምክንያቱም 1 ብር ነው ያላችሁ፣ 6 ብር ስጠኝ ነው እያለ ያለው። ስለዚህ መቀነስ አይችሉም። ከፊት ለፊቱ ያለ ቁጥር ካለ ማበደር የሚችል ከሆነ እሱ ምን ታደርጋላችሁ? ትበደራላችሁ። ስለዚህ አንድ የነበረችው አንድ ስትበደር፣ ምክንያቱም ስምንት ማበደር ይችላል። አንድ የነበረችው አንድ ስትበደር ከፊት ለፊት ነው የምንጽፋት 11። አንድ ያበደረችው ስንት ሆነች? ሰባት። አሁን ከ11 ላይ ስድስት መቀነስ እንችላለን። ምክንያቱም አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11። ስንት ቀንሱለት? ስድስት። አንድ ሁለት ሶስት አራት አምስት ስድስት። ስንት ቀረን? አንድ ሁለት ሶስት አራት አምስት። ስለዚህ ከ11 ላይ ስድስት አምስት። ስምንት የነበረችው ቁጥር አንድ አበድራ ስንት ሆናለች? ሰባት። ስለዚህ ሰባት ሲቀነስ አምስት ስንት ነው? አንድ ሁለት ሶስት አራት አምስት ስድስት ሰባት። ስንቀንስ ሁለት አምስት። አንድ ሁለት ሶስት አራት አምስት። ስንት ቀረን? ሁለት። ስለዚህ 81 ሲቀነስ 56 መልስ ላይ ስንት እናስቀምጣለን ማለት ነው? 25 እናስቀምጣለን ማለት ነው። መልሳችን ትክክል መሆኑን አለመሆኑን በዚህ መንገድ መለየት እንችላለን። እሺ ያመጣችሁበት ይችኛዋ ምን ትባላለች መሰላችሁ? በመቀነስ ህግ ዋና ትባላለች። ዋና ትባላለች። ይችኛዋስ ምን ትባላለች? ተቀናሽ። ያመጣችሁ ውጤት ምን ይባላል? ድርሻ። ይችኛዋ ድርሻ ትባላለች ማለት ይቺ ተቀናሽ የምትቀነሰው ነች። ይችኛዋ ዋና ትባላለች። ስለዚህ እንዴት ነው ማወቅ የምትችሉት? ዋና ከምን ጋር እኩል ነው? ድርሻ ሲደመር ተቀናሽ ጋር እኩል። ዋናችሁ ድርሻ ሲደመር ተቀናሽ ጋር እኩል ነው። አሁን ለምሳሌ እዚህ ጋር ዋናችን ስንት ነው? 81 አይደል? ድርሻው ስንት ነው? 25። ሲደመር ስንት ነች? 56። ስለዚህ check እናድርጋታል። 25 ሲደመር 56 መደመር አምስት ሲደመር ስድስት 11። ስለዚህ አንድ ጽፌ አንድ አለኝ። ይቺ አንድ የሚቀጥለው row ላይ ትደመራለች። ሁለት ሲደመር አምስት ሰባት፣ ከአንድ ጋር ስምንት። ይኸው ስንት መጣ? 81። እዚች ጋርም 81 ይችም 80። ስለዚህ ያመጣችኋት መልስ 25 ልክ ነው ማለት ነው። 80 ሲቀነስ 56 ያመጣችኋት መጨረሻ ላይ 25 እንደው ትክክል ነው ማለት ነው። ግልጽ ነኝ። Okay፣ አንድ የመጨረሻ እንስራ መቀነስ ላይ። ለምሳሌ 100 ሲቀነስ 29 እንበል። 100 ሲቀነስ 29። ስለዚህ ትልቁ ቁጥር ስንት ነው? 100 አይደል? ይኸው ትንሹ ቁጥር 29። ስለዚህ 9 2 ሲቀነስ ነው የምታደርጉት። አሁን ልብ ብላችሁ እዩኝ። ዜሮ ላይ ዘጠኝ መቀነስ አንችልም፣ ምክንያቱም ምንም ሳይኖረን ዘጠኝ መቀነስ አንችልም ማለት። ስለዚህ ምን ታደርጋለች? ከፊት ለፊት ትበደራለች። ከፊት ለፊት እንዳትበደር ምን እንቅፋት ሆኗል? ይችም ዜሮ ነች። ስለዚህ ምን ማድረግ መቻል አለበት? መጀመሪያ እሷ መበደር መቻል አለበት። አሁን ከፊት ለፊት መበደር እንችላለን፣ ምክንያቱም አንድ ነው ከፊት ለፊት ያለው። ስንት ይሆናል ማለት ነው? እዚች ጋር ዜሮ የነበረችው አንድ ስትበደር 10። ከዛስ ይችኛዋ ያው አንድ ነበረች፣ አንዷን ስትሰጥ ዜሮ ነች ማለት ነው። ከዚያ እዚህ ጋር ትመጣላችሁ ተመልሳችሁ። አሁን ዜሮ አጠገብ ያለችው አንድ ዜሮ ሳትሆን ስንት ነች? 10 ነች። ምክንያቱም አንድ ተበድራለች ቀድሚያ። ከዚያ ስለዚህ ይቺ አሁን ምን ታበድራለች? ለዚህ ከ10 መበደር ትችላለች። ስለዚህ ከ10 ስትበደር ይችኛዋ ስንት ሆነች? 10። ይችኛዋ አንድ ስታበድር ዘጠኝ። አሁን መቀነስ ትችላላችሁ። ከ10 ላይ ዘጠኝ አንድ። 10 ነገር ኖራችሁ ዘጠኝ ነገር ስትቀንሱ አንድ። ከዘጠኝ ሆናለች ይቺ ተበድራ ስንት ሆነች? ዘጠኝ ሲቀነስ ሁለት ሰባት። ስለዚህ 100 ሲቀነስ 29 ስንት ማለት ነው? 71 ይሆናል ማለት ነው። 71 ይሆናል ማለት ነው። እዚህ ጋር ግራ ከገባችሁ ልድገምላችሁ። 100 ሲቀነስ 29 የተባለው። ስለዚህ ምን እንደምታደርጉት አሁን ከዜሮ ላይ ዘጠኝ መቀነስ አንችልም። ዜሮ ምን ታደርጋለች ማለት ከፊት ለፊት ቁጥር ስላለ መበደር ትችላለች አይደል? ግን ከፊት ለፊት ያለው ቁጥር ተመሳሳይ ነው፣ ዜሮ ነው፣ ምንም የለውም። ስለዚህ ምን ማበደር አይችልም። መጀመሪያ ይችኛዋን ቁጥር ለማበደር ይችኛዋ ምንድነው መበደር መቻል አለባት። ስለዚህ ከፊት ለፊት ካለችው ከአንድ መበደር ትችላለች። ስለዚህ ዜሮ የነበረችው ከአንድ ስትደበር 10፣ ከፊት ለፊት 10፣ ይችኛዋ ዜሮ። አሁን ትመለሳላችሁ ማለት ወደ መጀመሪያው። አሁን ከዜሮ አጠገብ ያለችው 10 ነች እንጂ ዜሮ አለች ማለት። ስለዚህ ምንድነው አሁን መበደር ትችላለች፣ ማበደር ትችላለች። ስንት ትሆናለች ማለት ዜሮ የነበረችው 10፣ አንድ ይችኛዋ 10 የነበረችው አንድ ስላበደረች ዘጠኝ። ስለዚህ አሁን መቀነስ እንችላለን። ከ10 ላይ ዘጠኝ አንድ፣ ከዘጠኝ ላይ ሁለት ሰባት። ስለዚህ 100 ሲቀነስ 29 ስንት ሆነ ማለት ነው? 71 ሆነ ማለት ነው። ስለዚህ መቀነስ በጥቅሉ ይህን ይመስላል። ሌሎች ቁጥሮችን እየቀነስን እንሄዳለን። ሌሎች እንትኖችን ማወቅ መቻል አለብን ማለት ነው። ስለዚህ መቀነስ ላይ እንግዲህ ዋናው ማስታወስ ያለባችሁ ነገር መቀነስ ማለት ዋና ሲቀነስ ተቀናሽ ምን ይሰጠናል? ድርሻ። መልሳችሁ ትክክል መሆኑን ለማረጋገጥ ዋናው ምን መሆን አለበት? ከሁለቱ ጋር ድምር ጋር እኩል መሆን አለበት ማለት ነው። ከተቀናሽ ድምር ጋር ድርሻ ሲደመር ተቀናሽ ከዋናው ጋር እኩል መሆን መቻል አለበት። ሌላኛው ነገር መቀነስ ላይ ሁሌም የቅይር ባህሪ የለውም። ለምሳሌ ሀ ሲቀነስ ለ ከምን ጋር እኩል አይደለም ማለት ነው። ለ ሲቀነስ ሀ ጋር እኩል አይደለም። ስለዚህ ይሄኛውንም መያዝ መቻል አለብን ማለት እነዚህ ሁለቱን ከያዝን ብዙ ጊዜ ቀላል ነው። ስለዚህ ዛሬ መቀነስ ላይ መሰረታዊ መቀነስ ላይ ያየነው ነገር ይሄን ይመስላል። መማር ለምትፈልጉ ተማሪዎች በ0912 07 23 69 ላይ save በማድረግ በቴሌግራም፣ ዋትሳፕ፣ ኢሞ ቢያናግሩን ሙሉ መረጃ የምንሰጠው ይሆናል ማለት ነው። ስለተከታተላችሁኝ በጣም በጣም አመሰግናለሁ። መልካም ጊዜ።